الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. قال المؤلف رحمه الله: باب تفسير التوحيد وشهادة أن لا إله إلا الله. የተውሂድ ተፍሲርን የሚናገር ባብ ነው። እንዲሁም ላኢላሃ ኢለላህን መመስከር። ተፍሲር ማለት ከሽፍ፣ ኢዳህ መግለጽ ማለት ነው። ለምሳሌ ፈሰርቱ ሰመረተ ቅሽራሃ ይባላል። ከፈትኳት፣ ግልጽ አደረግኳት ፍሬዋን ለማለት፣ ግልጽ አደረግኳት ለማለት ይባላል። ለማንኛውም ተፍሲር ማለት ነው ተውሂድን። አሁን እንግዲህ ተፍሲሩ ተውሂድ ስንል ተውሂድን ግልጽ ማድረግ ወይም ማብራራት ማለት ነው። ተፍሲሩ ተውሂድ እና ሸሃዳ ላ ኢላሃ ኢለላህን በተመለከተ ይናገራል። ባቡ ተፍሲር ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ወይም ባቡ ተፍሲር ተውሂድ ወተፍሲር ሸሃደቲ አን ላ ኢላሃ ኢለላህ ለማለት ነው። ይሄ ነገር ላ ኢላሃ ኢለላህን መመስከር ምን ማለት እንደሆነ እሱን መተንተን ማለት ነው። ሸሃዳውን መተንተን፣ ሸሃዳው ሲተነተን ያው ተውሂዱ ተተነተነ ማለት ነው። ሁለት ገለጻ ነው። ተውሂድን መተንተን ወይም ደግሞ ሸሃዳ ላ ኢላሃ ኢለላህን መተንተን ያው ነው። ተውሂድ የምንለው ሸሃዳው አይደል? ሌላ ተውሂድ የለም። ላ ኢላሃ ኢለላህ ብለን የምንመሰክረው ሸሃዳ ነው ተውሂድ የሚባለው። ወቀውሉሁ አላህ ተባረከ ወተዓላ ማለቱ ነው። በዚህ ጉዳይ ላይ የተውሂድን ተፍሲር በተመለከተ ወይም የሸሃዳውን ተፍሲር ወቀውሉላህ ተዓላ አላህ ማለቱ ነው። ኡላኢከ አለዚነ የድዑን እነሱ የሚያመልኳቸው የብተጉነ ኢላ ረቢሂም ልወሲላ ወደ አላህ ወሲላን ይፈልጋሉ ይላል። ኡላኢከ አለዚነ የድዑን የሚለው አንድ ላይ እነሱም የሚያመልኳቸው ብላችሁ ነው የምትሉት። ለምን አለዚነ የሚለው እስመ መውሱል በደል ነው። አንድ ነገር እንደተነገረ ነው። እነዛ እነሱ የሚያመልኳቸው ማለት እነሱ የሚያመልኳቸው ማለት ነው። እነዛ እነሱ የሚያመልኳቸው፣ እነዛ እነሱ የሚያመልኳቸው ገና መልስ አልመጣም። ባጭሩ ገና ምን እንዳለ ነው የሚቆጠረው። እነሱ የሚያመልኳቸው እንዳለ ነው። እነሱ የሚያመልኳቸው ምን የብተጉነ ኢላ ረቢሂም ወሲላ፣ እነሱ የሚያመልኳቸው የብተጉነ ይከጅላሉ፣ ኢላ ረቢሂም ወደ ጌታቸው ምንን ወሲላን ይከጅላሉ። ወሲላ ማለት ወደ አላህ የሚያቀርባቸውን ነገር መቃረቢያ ማለት ነው። ማ ዩተቀረቡ ቢሂ ኢለላህ ወሲላ ይባላል። ያንን ይፈልጋሉ። ወደ አላህ ተባረከ ወተዓላ የሚያቀርባቸውን ይፈልጋሉ። አየሁም አቅረብ ማንኛቸውም በጣም ቅርብ የሆነው ወደ አላህ መቃረብን ይፈልጋል። እዚህ ጋር የብተጉነ ብሎ ሲል ያለ ባበል ፋዒል አለ፣ ለዛ በደል ነው ይሄ አየሁም አቅረብ የሚለው። ማንኛቸውም ምን የሆነው በጣም ወደ አላህ የተቃረበ ከመላእክቶች ከነቢያቶች እነሱ የሚያመልኳቸው አላህ የመካ ሙሽሪኮች ሊሆኑ ይችላሉ፣ ሌሎች ኩፋሮች የሚያመልኳቸው የብተጉነ ኢላ ረቢሂም አልወሲላ ወደ አላህ ወሲላን ይፈልጋሉ አለ። እንግዲህ እነሱ የሚያመልኳቸው ወደ አላህ ወሲላን እየፈለጉ እነሱ ግን ምን ያደርጋሉ? እነዚያ አምላኪዎቹ ካፊሮቹ ደግሞ ከእነሱ የሆነን ነገር አገኛለሁ ብሎ ያመልኳቸው። ይሄ በጣም የሚገርም ነው። እነዛ ሰዎች ያመለኩትን አያመልኩም ነበር። እነዛ ሰዎች አላህን ያመለኩት ወደ አላህ ምንም ፈልገው ወሲላን ፈልገው። ይህ አያ በጥቅሉ አላሁ ተባረከ ወተዓላ ምንድን ነው የሚነግረን? أن الله سبحانه وتعالى يخبر أن هؤلاء الذين يدعونهم المشركون من دون الله ከአላህ ውጪ ሙሽሪኮቹ የሚያመልኳቸው من الملائكة والأنبياء والصالحين يبادرون إلى طلب القربة إلى الله ቁርባን ወይም መቃረብን ከአላሁ ተባረከ ወተዓላ ፈልገው በዛ ላይ እንደሚቻኮሉ፣ በዛ ላይ አንዱ ከአንዱ የበለጠ ቅርብ ይሆን ዘንድ እንደሚጣደፉ ነው አላህ የሚናገር፣ እንደሚጎዳዱ። ፈየርጁነ ረሕመተሁ፣ ለዛ ነው ምን ያለው አዩሁም አቅረብ፣ ማንኛቸውም ምን የሆነው ሁሉ በጣም ቅርብ የሆነው ሁሉ ወደ አላህ ምን ይፈልጋል? መቃረብን ይፈልጋል። ና ፈየርጁነ ረሕመተሁ ወየኻፉነ ዐዛበ ፈኢዛ ካኑ ከዛሊከ ካኑ ሚን ጁምለቲል ዐቢድ። ወደ አላህ ደግሞ መቃረብን የሚፈልጉ ከሆነ ምንድን ናቸው ማለት ነው? የአላህ ባሮች ናቸው። ታዲያ የአላህ ባሮች ከሆኑ ፈከይፈ የድዑነሁም መዓ አላህ ተዓላ፣ ከአላህ ጋር ለምን ያመልኳቸዋል ነው እነሱ ከአላህ ጋር ለምን ያመልኳቸዋል? እነሱ አላህን ተባረከ ወተዓላ እንደሚያመልኩት እነዛኛዎቹ ማለት ነው መላኢኮቹ፣ ነቢያቶቹ አላህን እንደሚያመልኩት ለምን አያመልኩም? እነዚህኛዎቹ ለምን እነሱን ያመልኳቸዋል? ስለዚህ ይሄ ምንን ያብራራልናል ማለት ነው? ስለ ተውሂድ ያብራራልናል። እነሱ የሚያመልኳቸው አውሊያዎች፣ ሷሊሖች፣ አንቢያዎች፣ መላኢኮች ወደ አላህ ተባረከ ወተዓላ ወሲላን ወይም መቃረብን የሚፈልጉ መሆናቸውን አላህ ተባረከ ወተዓላ ያስቀመጠበት። እነሱ ወደ አላህ መቃረብን ይፈልጋሉ። አላህን ተባረከ ወተዓላ ሁል ጊዜ እሱን የሚያስደስት አላህን ተባረከ ወተዓላ ያዘዘውን ነገር መፈጸምን ይሻሉ፣ ለዛም ይጥራሉ። ይህ ነበር ታሪካቸው አንቢያዎቹም ከሆኑ መላኢኮቹ ከሆኑ ደግሞ እስካሁን ድረስ ያሉበት ሐለት ይህንን ይመስላል እያለ ነው ቁርአኑ። ይህ አንድ ሲሆን በጎን ለጎን ደግሞ ምን እየነገረን ነው? ሙሽሪኮች ምን እንደሚያደርጉ እነዚህን ወደ አላህ ተባረከ ወተዓላ መቃረብን ፈልገው ለአላህ ዒባዳ የሚያደርጉ አካላትን እንደሚያመልኩ እየነገረን ነው። ስለዚህ ይሄ ነገር ምንድን ነው እያለን ነው? ከተውሂድ ተቃራኒ ሽርክ ነው ብሎ እየነገረን ነው ማለት ነው። ስለዚህ ከአያው ጋር አያው ከርዕሱ ጋር ያለው ትስስር ይሄን ይመስላል። ተውሂድንም ገልጾልናል፣ ሽርክንም ገልጾልናል። ወቀውሉሁ አሁንም ማለቱ ነው ወኢዝ ቃለ ኢብራሂሙ ሊአቢህ፣ ኢብራሂም ለአባቱ ባለ ጊዜ አስታውስ ይላል። ማዛ ቃል ሊአቢህ ወቀውሚህ፣ ለአባቱና ለህዝቦቹ ባለ ጊዜ ኢነኒ በራኡን ሚማ ተዕቡዱን፣ እኔ እናንተ ከምታመልኩት ነገር የጠራሁ ነኝ ብሎ ባለ ጊዜ ኢለ ለዚ ፈጠረኒ የፈጠረኝም ሲቀር ብሎ ባለ ጊዜ አስታውስ ይላል። ኢነኒ በራኡን ሚማ ተዕቡዱን በሪኡን ሚን ጀሚዕ ማዕቡዳትኩም፣ ከምታመልኳቸው ነገሮች በአጠቃላይ እኔ ምንድን ነኝ? የጸዳሁ። ኢላ ለዚ ፈጠረኒ የፈጠረኝ ሲቀር ማለት ነው። ማን የፈጠረው? ወላሁ ዐዘ ወጀል አላህ ነው። ኢነኒ በራኡን ሚማ ተዕቡዱን ላ ኢላሃ ኢላ ለዚ ፈጠረኒ ኢለላህ። ስለዚህ ምንን ተነተነልን ማለት ነው? ይሄ ቁርአን አያት ሸሃደቱ አን ላ ኢላሃ ኢለላህ ምን አድርጎልናል? ተንትኖልናል። ተውሂድን አስረድቶናል። ተውሂድ ማለት አልበራአ ሚነ ሽርክ ወአህሊሂ፣ ሽርክና ከሽርክ ሰዎች የጠራ መሆን፣ ከዛስ አላህን ተባረከ ወተዓላ በብቸኝነት ነጥሎ ማምለክ። ኢነኒ በራኡን ሚማ ተዕቡዱን ኢላ ለዚ ፈጠረ። ለዚህ ነው ይህ አያ ምን ብለው ያስቀመጡት? ወተፍሲሩ ተውሂድ፣ የተውሂድ ምንድን ነው ማለት ነው? ተፍሲር ብለው ካስቀመጧቸው አያዎች ውስጥ ነው እንግዲህ ያስገቡት። እና በጣም ኢብራሂም ዓለይሂ ሰላቱ ወሰላም ሚማ ተዕቡዱን እናንተ ከምታመልኩት ነገር ሁሉ የጠራሁ ነኝ ሲሉ የጠሩ መሆናቸውን የገለጹበት ነው። ተመልከቱ። ይሄ ዛሬ ላይ ወላ እና በራ ተንሻፎ ሰዎች ምን ይላሉ? ካፊሮች ጋር ወይ ደግሞ ሙሽሪኮች ጋር ምንም የሚለየን ነገር የለም፣ የሚለየን ቢላዋ ነው፣ ምንም የሚለየን ነገር የለም እያሉ ሲናገሩ ትሰማለህ። ይህ በጣም አደገኛ ነው። አሁን ባለው ፖለቲካዊ ይዘት ደግሞ ይህንን የሚናገሩት ብሔርተኞቹም ናቸው፣ አንድነት አለን ብለው የሚሉት አንድነት ያላቸውም ሰዎች ናቸው። ሁለቱም ናቸው። ብሔርተኞቹ የእነሱ ብሔር የሆነውን ሰው ምን አይሉ የኛው ነው በቃ ምንም አይለየንም ብሔርተኞቹ። እነዛኛዎቹም ደግሞ አንድነት አንድ ኢትዮጵያ ምናምን ምናምን የሚሉትም እንደዛው ምንም አይለየንም። ሙስሊሙም ካፊሩ ምንድነው? አንድ ነው። ሁለቱም ስህተት ላይ ነው ያሉት። ንቅት ብሎ ማየት ያስፈልጋል። ሁለቱም ባጥል ላይ ነው ያሉት። የግድ አንድ ሰው ምንድነው ማድረግ ያለበት? ካፊሩ ከሱ ወገን ይሁን አይሁን፣ በሱ ሀገር ይኑር አይኑር ከካፊር መጽዳት መቻል አለበት። ተበሪ من الكفار ግዴታ ከኩፋሮች የጸዳ መሆን አለበት። አቋሙን ጥርት አድርጎ ማስቀመጥ ያለበት። ከብሔርህ ካፊርና ብሔርህ ካልሆነ ካፊር የሚባል ነገር የለም። ተውሂድ ላይ ሁለቱም ያው ናቸው። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ልጃቸውን ነው ምን የተባሉት? إنه ليس من أهلك፣ እሱ ከቤተሰብህ አይደለም። إنه عمل غير صالح፣ እሱ ስራው ያላማረ የሆነ ነው። ስራው ነው እንጂ ሰውየውን የሚያርቀው ምን አይደለም ማለት ነው። ካንተ ጋር አንድ ሀገር ሲሆን ምናምን የኢትዮጵያ ምናምን የሚባል ነገር የለም። ከኢትዮጵያ ተብሎ ከተመደበው ሀገር ውጪ ያለ ሙስሊም ለአንተ ምንህ ነው ማለት ነው። ግብጽና ኢትዮጵያ አሁን ይነታረካሉ አይደል? አንተ ወንድምህ እዚህ ያለው ካፊር አይደለም፣ እዛ ግብጽ ውስጥ ያለው ሙስሊም ነው። አንተ ወንድም المسلم أخو المسلم ነው አይደለም የሚለው ወይስ ኢትዮጵያ أخو ኢትዮጵያ? እንደዛ ነው እንደ ሐዲስ የሚለው። ስለዚህ አንተ ወንድምህን ማወቅ አለብህ ማለት ነው። ይህ ማለት ግን በእያንዳንዱ ፖለቲካዊ ጉዳይ ላይ እየገባህ ዝም ብለህ ሳይገባህ ትደግፋለህ ማለት አይደለም። ወንድምህን ግን ማወቅ አለብህ መቼም ቢሆን ማለት በሰላሙም ጊዜ ይሁን በረብሻ ጊዜ ወንድምህን መለየት አለብህ። ወንድምህ ሙስሊም የሆነው ነው እንጂ ካፊር የሆነው አይደለም። ና إنني براء مما تعبدون إلا الذي فطرني። ና ቀጠለ። وقوله تعالى አሁንም አላህ ማለቱ ነው። በተለይ ደግሞ እነዚህን አንድ ኢትዮጵያ ምናምን የሚሉ ሰዎች ተጠንቀቁ። አንድ ኢትዮጵያ የሚሉት የነሱ አንድ ኢትዮጵያ አንድ አይነት ነገር ያላት ኢትዮጵያ ናት። ልሙጥ ባንዲራ ያላት ቤተክርስቲያን ብቻ የሆነች ኢትዮጵያ ሙስሊም የማታውቅ እንደዚህ አይነት ማለት። ስለዚህ እነዚህ ደግሞ የባሱ ናቸው። ሰው በሰውነቱ ምናምን እያሉ ምናምን ስላወሩ አይደለም፣ አደገኛ ናቸው። ሰውን በሰውነቱ ምናምን ይሉና እዛ ሰው ማን ነው? ክርስቲያን። ሙስሊምስ ሰው አይደለም። እንደዛ ነው አመለካከታቸውና አላህ ተባረከ ወተዓላ ምላሳቸውን ማመንን እንግዲህ ሸይጣን ይታመናል። ሸይጣን ናቸው እኮ እነሱ የሸይጣን ተከታይ ናቸው እና አይታመኑም ማለት ነው። የበለጠ ጥንቃቄ ማድረግ የሚገባው እንደውም ከሙስሊም ብሔርተኛ ማን ይብሳል? የካፊር አንድ ነን አንድ ነን ባይ ነው። ይሄ ሊወጋ አንድ ነን ያኛ ይሻላል፣ አንድ አይደለንም ብሔር ይለየናል የሚለው ይሻላል። የኛ አደገኛ ይሄ መጠንቀቅ። وقوله تعالى አላህ ማለቱ ነው اتخذوا أحبارهم ورهبانهم أربابا من دون الله። ተመልከት፣ اتخذوا ያዙ ይላል። እንግዲህ ስለ ተውሂድ ተፍሲርና ምን ያለው ነው አሁን የሚጠቅስልን ማለት ነው። ይሄ ሸሃደቱ አን ላ ኢላሃ ኢለላህን ተፍሲር። اتخذوا ያዙ፣ አሕባረሁም የነሱን አዋቂዎቻቸውን፣ ሕብርም ሐብርም ይባላል። ነጠላው አሕባር ጀምዑ ነው። አሕባረሁም ማለት አዋቂዎቻቸውን ማለት ነው። እነዚህ መጽሐፍ ቅዱስ ተምረናል ምናምን የሚባሉት ሐብር ይባላሉ ወይም ሕብር ይባላሉ፣ አዋቂዎች ማለት ነው። ሩህባን የሚባሉት ደግሞ ምኖቹ ማለት ነው? መነኮሴዎቻቸው ማለት ነው። ራሂብ ይባላል መነኩሴ። ሩህባን የሚባሉት ምንድን ናቸው? መነኩሴዎች ናቸው። መነኩሴ የሚባለው ምን አይነት ነገር ላይ የሚጠመድ ሰው? ዝም ብሎ በቃ አምልኮሽ ነገር ላይ ብቻ የሚጠመዳል፣ የዱንያ ነገር ምናምን ምናምን የሚል ማለት ነው። የዱንያ ነገር እኔ በቃ ምናምን አልሰራም ምናምን አልበላም አልሰራም እንደዛ አይነት ነገር ናቸው ራሂብ የሚባለው።
አላሁ ተባረከ ወተዓላ ምን እያለን ነው? ኢተኸዙ ያዙ። ማን ናቸው? የሁዶችና ነሳራዎች። አሕባረሁም ምኖቻቸውን አልኩት? አዋቂዎቻቸው። አዋቂዎቻቸው ዛሬ ምን የምንላቸው ናቸው? ቀሳውስት የምንላቸው ቀሳውስቶቻቸው። ወሩህባነሁም መነኩሴዎቻቸውን አርባበን ጌቶች አድርገው ያዟቸው ሚን ዱኒላሂ ከአላህ ውጭ። ወልመሲሐ መሲሕንም እንደዛው ያዙ። ምን አድርገው? ጌታ አድርገው ሚን ዱኒላህ። መሲሕን የማንን ልጅ? እብነ መርየም የመርየም ልጅ የሆነውን መሲሕ ምን አድርገው ያዙት ነው? ረበን ሚን ዱኒላህ አድርገው ያዙት፣ ከአላህ ውጭ ያለ ጌታ። ሱብሓነሁ ጥራት ይገባው አላህ አማ ዩሽሪኩን እነሱ ከሚያጋሩት ነገር ይላል። እናንተ ጋር ያለው እንግዲህ እስከ የት ድረስ ነው? እስከ መጨረሻ አምጥቷል። ናም የኔ ስለዘለለ ነው። አንዳንድ ኑስኻዎች እንደውም ሚን ዱኒላህ የሚለው ድረስ ጠቅሰው በቃ ሂድ ብሎ ያቆማል። ናም እንጨርሰዋል። ወልመሲሕ እብነ መርየም መሲሕ እብነ መርየምንም ከአላህ ውጪ ምን አድርገው ያዙ? የሚያመልኩት ረብ አድርገው ያዙ። እዚህ ላይ ነው አጥፉ የሚደረገው። እዚህ ጋር ወሩህባነሁም አርባበን ሚን ዱኒላህ አላለም? አርባበን ሚን ዱኒላህ እንዳለው ወልመሲሕ እብነ መርየም መሲሕ እብነ መርየምንም ሲል ምን ረበን ሚን ዱኒላህ አድርገው ያዙት። ኸይር ከዛ ምን አለ? ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ እንዲያመልኩ እንጂ ኢላሃን ዋሂደን አንድ ብቸኛ የሆነን አላህን ተባረከ ወተዓላ ብቻ እንዲያመልኩ፣ አንድን ኢላህ አንድን ማዕቡድ ማለት ነው፣ አንድን የሚመለክ አምላክ ብቻ እንዲያመልኩ እንጂ እኮ አልታዘዙም። ላ ኢላሃ ኢላ ሁወ ከሱ ውጪ በእውነት የሚመለክ የሆነ አምላክ የለም። ሱብሓነሁ ጥራት ይገባው አማ ዩሽሪኩን እነሱ ከሚያጋሩት ነገር። አማ ማለት አን ማ ዩሽሪኩን ማለት አማ ዩሽሪኩን በኢድጋም ኑንና ሚም ኢድጋም ስለሚደረግ አማ ዩሽሪኩን እነሱ ከሚያጋሩት ነገር ጥራት ይገባው አላሁ ስብሓነሁ ወተዓላ። ይህ እንግዲህ የቁርአን አንቀጽ ባለፈው ኹጥባ ላይ አንስተናል። ይሄ ተኸዙ አሕባረሁም ወሩህባነሁም በምንድን ነው የወረደው ሰበቡ? እነሱን ሄደው አላህ ተባረከ ወተዓላ ሐላል ያደረገውን ነገር ይጠይቋቸዋል። አሁን እኮ ሄደው ሄደው ለጾማቸው እንኳን እነሱ ሲጀመር አቂዳቸውን ብልሹ ነው። ወደ ጾማቸው ብቻ አይደለም ማየት ያለብን። አንድ የሆነ በቃ እኔ ጌታ አመልካለሁ ምናምን ብሎ የሚነሳ ሰው አቂዳው ከተበላሸ ከዛ በኋላ ያለውን ነገር መጠየቅ አስፈላጊ አይደለም። አቂዳ ነው ዋናው ነገር። አቂዳቸው የተበላሸ ነው። የትኛውም ካፊር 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 ነው። إن الدين عند الله الإسلام። ዲን ማለት ከአላህ ዘንድ እስልምና ብቻ ነው። ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጪ ሃይማኖት ብሎ የሚከጅል ሰው፣ ከእስልምና ውጪ ሃይማኖት ብሎ ቢፈልግ የሚከጅል ሰው በአኺራ ከሳሪ ነው የሚሆነው። አላህ ከእሱ ደግሞ አይቀበለውም። ፈለን ዩቅበለ ሚንሁ አላህ አይቀበለውም። ና ታዲያ ምንድን ነው የነበረው ይህ የቁርአን አንቀጽ ሲወርድ አንድ ሰሓቢ መጥቶ ለረሱሉ ዓለይሂ ሰላቱ ወሰላም ምን አላቸው? አድይ ይባላል ያ ሰሓቢ፣ ኢማም አሕመድ እና ሌሎችም አውርተውታል ሐዲሱን። ምን አላቸው? እኛ እኮ አንሰግድላቸውም ነበር፣ ለእነሱ አንጾምም ነበር እና የተለያየ ዒባዳ አላደረግንም። እንዴት አላህ ምን አለ እዚህ ላይ? ተኸዙ አሕባረሁም ወሩህባነሁም አርባበን ሚን ዱንላህ፣ ከአላህ ውጪ ጌቶች አድርገው ይዟቸዋል ቀሳውስቶቻቸውንና ምኖቻቸውን መነኩሴዎቻቸው። እንዴት እንደዚህ አለ ብሎ ጠየቃቸው። አድይ እብን ሓቲም ሲጠይቃቸው ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? እነሱ ሐላል ሲያደርጉላችሁ አላህ ሐራም ያደረገውን ነገር በመጽሐፋቸው ምናልባት ምን የሆነውን ማለት ነው ሐራም ነው የተባለውን ነገር እነሱ ሐላል ሲያደርጉ ትከተሉ አይደለም? እነሱ ደግሞ በተቃራኒው በመጽሐፉ ሐላል የተባለውን ሐራም ሲያደርጉ ተቃራኒ ትከተሉ አይደለም ወይ ትቀበሏቸው አይደለም ወይ ብለው አሏቸው። የዚህ ጊዜ ምን ይሄንን እናደርጋለን። ፈቲልከ ዒባደቱሁም ማምለክ ማለት ሁል ጊዜ ማጎብደድ ማለት አይደለም። ሐላልና ሐራም ላይ ሰውን መከተል ምንድን ነው? ዒባዳ ነው። ይሄ አምልኳቸው ነው ብለዋል። ኢዘን ለዚህ ነው በእስልምና አንድ ሰው ሙሸሪዕ ሆኖ ደንጋጊ ሆኖ ከአላህ ውጪ ከተነሳ ያ ሰው ምንድን ነው? ከጣጉቶች ውስጥ ምንድን ነው ያየነው? ወመን ሐከመ ቢገይሪ ማ አንዘለ አላህ፣ አላህ ከፈረደው ፍርድ ውጪ የፈረደ ምንድን ነው አልን ባለፈው? ጣጉት ነው አላልን? ዋና ዋና ጣጉቶች ብዙ ናቸው። ዋና ዋና ከሚባሉት ውስጥ አምስት ናቸው። ከአምስቱ አምስተኛው ማን ነው? ወመን ሐከመ ቢገይሪ ማ አንዘለ አላህ፣ አላህ ከፈረደው ፍርድ ውጪ አላህ የፈረደው ሐላል የሚለው ሆኖ እሱ ምን የሚል ሐራም ነው ይላል። ያንን ነገር ሲጠየቅ ማለት ነው። የዚህ አይነት ሰው ምንድን ነው? ጣጉት ነው። ስለዚህ ይህን ጣጉት የሆነን ሰው የምትከተል ከሆነ አንተ ደግሞ ምን አድርገህ ይዘዋል ማለት ነው? እሱን ተኸስተሁ ረበን ሚን ዱኒላህ፣ ከአላህ ውጪ ጌታ አድርገህ ይዘዋል። ለዚህ ነው ቁርአኑ በዚህ አይነት የመጣው ማለት ነው። በመሰረቱ በጣዓ ወይም በመታዘዝ ያጋሩ ሰዎች ላይ ነው የወረደው ይሄ አያ። ግልጽ ነው። የመታዘዝ ማጋራት ማለት አላህ ሐራም ያደረገውን ሐላል ሲያደርጉ መከተል፣ አላህ ሐላል ያደረገውን ሐራም ሲያደርጉ መከተል፣ የጾም በግ እስከሚያመጡላቸው ድረስ ማለት ነው። የጾም በግ ይገባቸዋል? ይገባቸዋል? እሺ ይገባቸዋል። ወቀውሉሁ ማለት ሆኗል። አሁን ወሚን الناس ከሰዎች ውስጥ መን የተኺዙ ሚን ዱኒላሂ መን የተኺዙ የሚይዝ አለ፣ መን ሰው አለ፣ የተኺዙ የሚይዝ ሚን ዱኒላሂ ከአላህ ውጪ አንዳዳን ሹረካዎችን፣ አንዳድ ማለት ሹረካዎች ቢጤዎች። እነዛን ሹረካዎች ታዲያ ዩሒቡነሁም የሚወዷቸው ከሑቢላሂ ልክ አላህን እንደሚወዱት የሚወዷቸውን ሹረካዎች የሚይዛል። ለአላህ ምን ያደርጋሉ ማለት ነው? ሸሪክ ያደርጋሉ። ለአላህ ቢጤ እንዳለ ያንን ደግሞ ከአላህ ውጪ ያለውን ለአላህ ቢጤ አድርገው የያዙትና እንዴት ነው ሲወዱት የሚወዱት እያለ ነው። ከሑቢላህ ልክ አላህ እንደሚወዱት። እንግዲህ አላህ ተባረከ ወተዓላ እነዚህ ሰዎች አክፍሯቸው ነው ቁርአን ላይ የተናገረው። ወሚነ الناس من يتخذ من دون الله أندادا يحبونهم كحب الله ብሎ ይናገራል። ስለዚህ በመሐባም ሳይቀር ይኸው ሽርከል መሐባ አለ ማለት ነው። የውዴታ ሽርክ ሁሉ አለ። ከአላህ ውጭ አንድ ሰው ሸሪክን ይዞ ልክ አላህን እንደሚወደው የሚወደው ከሆነ አኸተም ምንድን ነው ሰውየው? ካፍር። የዚህ አይነቱ ሽርክ ምን ይባላል? ሽርኩል መሐባ። የቅድሙ ሽርክ ምን አልኳችሁ? ሽርኩ ጣዓ፣ የመታዘዝ ሽርክ። ሐላልና ሐራም የማን ሐቅ ብቻ ነው? የአላህ ሐቅ ብቻ ነው። አንድ ሰው ከአላህ ውጪ ሐላልና ሐራም ብሎ የሚለውን አካል ከያዘ ያው ሽርክ እየፈጸመ ነው። ናም እንግዲህ ሁለተኛውን አያ በተመለከተ አይተናል። وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني ብሎ ያለው። ሶስተኛው አያም ላይ ልክ እንደዚሁ اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم። ስለ መሲሕ አላወራንማ በደንብ። መሲሕ የተባለው ለምንድን ነው? አንስተና የእሱ ሙዕጂዛው በመስሕ ስለሆነ ነው። መስሕ ማለት ማበስ ማለት ነው። መሲሕ ፈዒል ቢማዕና ፋዒል ነው። ማሲሕ ስለሆነ ስለሚያብስ ስለነበረ ለዛ ነው አባሽ ማለት ነው። መሲሕ ማለት አባሽ ማለት ነው። እያበሰ ምን ስለሚያደርግ ስለሚያድን በአላህ ፈቃድ፣ በራሱ ሳይሆን በአላህ ፈቃድ። በራሱ ፈቃድ እንዳልተወለደው በራሱ ፈቃድ አያድንም። በራሱ ተወለደ። እነዚህ ቅርቢዎች አሁን ምንድን ነው የሚሉት?
ጌታችን ተወለደ፣ ጌታችን ተሰቀለ። ሰው ሱብሃንአላህ በየትኛው አቅሉ ነው ጌታ የተወለደ? ሳይወለድ በፊት ምን ነበረ? አባትና እናት አለው ብለህ የምትል ከሆነ ምን ሊሆን ነው? ሳይወለድ በፊት የአባቱ ዘር ፈሳሽ ሊሆን ነው። ስለዚህ አባትየው ማምለክ አይቀልም። ጌታ የሚፈጥር የሚወልድ አባት ካለ ሱብሃንአላህ ሃኡላ መጃኒን ጭንቅላታቸው ልክ ድንጋይ እንደጨረሰ ሰዓት የሆነ ሰዓት የቆመ ይመስላል። ጌታ ተወለደ፣ ሊያውም መጽሐፍ ቅዱሱ እንደሚለው በበረት ውስጥ ተወለደ ነው የሚለው፣ በከብት በረት ውስጥ። ይሄ እንግዲህ ጤንነት አይደለም። አንድ ሰው ጌታ የተወለደ ብሎ የጌታውን ልደት የሚያከብር ሱብሃንአላህ። ከዛ በፊት ዓለም እንዴት ነበረ? ከመወለዱ በፊት ዓለምን ፈጠረ ብለን መቃዠት አይሆንም እንዴ? እሱ ሳይወለድ እንዴት ፈጠረ? ምንም እኮ የሚገባ እኮ ነገር እኮ አይደለም የሚወራው። المهم هؤلاء ቅድም እንዳልኩት መጃኒን አእምሯቸው የሆነ ሰዓት ላይ ምናልባት ዑዝር መስጠት ካልሆነ ማለት ነው። እብድ ስንላቸው ዑዝር እየሰጠናቸው ይሆናል። ያው ከአላህ ፊት አይቀጡም ወይ ሐድ ተክሊፍ የለባቸውም አቅል ስለሌላቸው ምናምን እንዳይሆንብን እንጂ ያው የሚሰሩት የእብድ ስራ እንደማለት ነው። ሰው ትክክለኛ አእምሮ ያለው ሰው ምን ሊል ስለማይችል እሱ ከተወለደ በኋላ ነው ሰማይና ምድርን የፈጠረው ቢል እንኳ ሊያስኬድ ይችል ነበር። ዒሳ ማለት እኮ ነብዩ ሰለላሁ ዐለይሂ ወሰለም ሳይላኩ ከ600 ዓመት በፊት የነበረ ሰው ነው። ስንት ዘመናት ሰማይና ምድር ከተዘረጉ በኋላ የተፈጠረው ሰው ሰማይና ምድርን ፈጠራቸው። እስቲ ትንሽዬ ምሳሌ፣ አሁን ዛሬ እንኳን ተነስቶ አንድ ሰው ለመጀመሪያ ጊዜ አውሮፕላን የፈጠርኩት እኔ ነኝ ቢል ምንድን ነው የምንለው? ጤነኛ ነው ይሄ ሰውዬ? ስንት ዓመት ያገለገለን ትራንስፖርት አሁን ተነስቶ ሰውየው እኔ ነኝ የፈጠርኩት ዛሬ እንኳን ቢሰራ ማለት ቢሰራ ነው። ያልሰራ ከሆነ ጭራሽ አይሆንም። ሰውየው ሳይል ደግሞ ሰውየው ምንም አንድ የተነፈሰው በዚህ ዙሪያ ተቀጥፎበት ቢሆንስ ደግሞ ሰውየው ላይ ተወርቶበት አንተ ነህ የሰራኸው፣ እሺ ኧረ አልሰራሁም አንተ ነህ እንደዚህ ነው እያሉ ያሉት ክርስቲያኖች። ሱብሃና እንግዲህ አላሁ ተባረከ ወተዓላ ጥራት የተገባው ጌታ። ለዚህ ነው ዒሳን ስለማምለካቸው አሕባሮቻቸውና ሩህባኖቻቸውን ስለማምለካቸው ሲናገር ምን አለ? ሱብሓነሁ ዐማ ዩሽሪኩን፣ እነሱ ከሚያጋሩት ነገር አላህ ጥራት ተገባው ይላል። ያው ከዚህ በፊት ምን ብለናል? ሽርክ ለአላህ ስድብ ነው ብለናል። መሰባህ ሊላህ ዐዘ ወጀል ብለናል። አላህ መሳደብ ለአላህ ዒሳ የእሱ ልጅ ነው ወይም ደግሞ እኩያው ነው፣ አብረው ነው የሚሰሩት፣ ሶስት ናቸው። ይሄ ሁሉ ስድብ ነው ለአላህ። ለዛ ነው ሱብሓነሁ የሚለው። ሱብሓነሁ ሽርክን አወገዘ። ይህንን ማምለካቸውን ምን ብሎ ጠራው? ሽርክ ብሎ ጠራው። ሽርክ ብሎ ጠራው። ይሄ ታዲያ ላኢላሃ ኢለላህን ያብራራልናል። ላኢላሃ ኢለላህን መመስከርን ያብራራልናል። ተውሂድን ያብራራልናል። ይሄ አያ ቅድም እንደዘረዘር ነው ማለት ነው። ሌላው ወሚን الناس من يتخذ من دون الله አንዳዳን የሚለውም እንደዚሁ ያብራራልናል። ከአላህ ውጪ ምን አድርገው የሚይዙትን ነው አላህ ሙሽሪኮች ካፊሮች ብሎ የሰየማቸው። ለአላህ ምን የሚያደርጉ ሹረካ የሚያደርጉ ቢጤዎች የሚያደርጉ ሹረካም በለው አንዳድም በለው ነዚርም በለው ሚስልም በለው ኩፍም በለው ማዕናው ያው ወለም የኩን ለሁ ኩፉወን አሐድ። አላህ ተባረከ ወተዓላ አንድም አቻ የለውም። ለይሰ ከሚስሊሂ ሸይ ፈላ ተተኺዙ ሊላሂ አንዳዳ። ለአላህ ምን አታድርጉ እያለ ነው? ቢጤዎችን አታድርጉ። ና እና እነዚህ ቢጤ ያደረጉ ሰዎችን ደግሞ አላህ ወቀሳቸው። ወሚነ ናሲ ከሰዎች ውስጥ መን የተኺዙ ሚይዝ አለ ሚን ዱኒላሂ ከአላህ ውጭ አንዳደን ምንን ሹራካዎች። እነዛን ሹራካዎች ደግሞ ዩሒቡነሁም ከሑቢላህ ምን ያደርጓቸዋል? ልክ አላህ እንደሚያመልኩት ማን ነው እንደሚወዱት ይወዷቸዋል። በምን አጋሩባቸው ማለት ነው? በመሐባ አጋሩባቸው። እና ጨርሷል አያ እናንተ ጋር ያለ ወለዚነ አመኑ እነዛ ያመኑ ሰዎች አሸዱ ሑበን ሊላህ በጣም የበረታ የሆነ ውዴታ ነው ያላቸው ሊላሂ ለአላህ ከማን ይልቅ? እነዛ ከሙሽሪኮቹ ይልቅ። ሙሽሪኮቹ አላህ እንወዳለን ይላል። ከአላህ ውጭ ያለውን ምን ያደርጋሉ? ከአላህ ጋር አብረው ነው የሚያጋሩት በመሐባቸው ላይ ማለት ነው። ሙስሊሞች ግን ሙእሚኖች ግን እንደዛ አይደለም። ወለዚነ አመኑ አሸዱ ሑበን ሊላህ ና ለአላህ ውዴታቸው የበረታ ነው። ይህ እንግዲህ በሁለት ተፈስሯል። በአንዱ ተፍሲር ነው የሄድኩላችሁ። ወፊ ሰሒህ አላለቀም። ምን አለ? ወለው የረ አለዚነ ከፈሩ ظለሙ ነው። ወለው የረ አለዚነ ظለሙ እነዛ የበደሉት ሰዎች ቢያዩ ኖሮ ቢያውቁ ኖሮ ማለት ነው። እዚህ ጋር የራ ቢማዕና ዓሊመ ነው። በልቦናቸው ቢያዩ ቢያውቁ ኖሮ ኢዝ የረውነ ልዐዛበ ቅጣትን በሚያዩ ጊዜ አነ ልቁወተ ሊላሂ ጀሚዓ ኃይል በአጠቃላይ ለአላህ መሆኑን ቢያውቁ ኖሮ ወአነ አላህ ሸዲዱ ልዐዛብ አላሁ ተባረከ ወተዓላ ቅጣቱ እንደዛው የበረታ መሆኑን ቢያውቁ ኖሮ የዛ ጊዜ እንዴት እንደሚሆን ቢያውቁ ኖሮ ለመተኸዙ ሚን ዱኒላሂ አንዳደን ዩሒቡነሁም ከሑቢላህ ልክ አላህን እንደሚወዱት አድርገው የሚወዷቸውን ሹረካዎች ለአላህ ተባረከ ወተዓላ ቢጤ አድርገው ባልያዙ ነበር። ምን ቢያደርጉ ኖሮ? ቢያውቁት ኖሮ ማለት ነው። አኸራ ላይ የሚጠብቃቸውን ነገር ወለው የራ አለዚነ ማለት ወለው የዕለሙ አለዚነ እነዛ የዘለሙ ሰዎች ቢያውቁ ኖሮ ምን መሆኑን አነ አልቁወተ ሊላህ ጀሚዓ ወአነ አላህ ሸዲዱ ልዐዛብ ቁዋ አጠቃላይ ለአላህ መሆኑን አላህ ተባረከ ወተዓላ ቅጣተ ብርቱ መሆኑን ቢያውቁ ኖሮ ባልያዟቸው ነበር። ከአላህ ውጪ ምን አድርገው ኒዶች ወይም ቢጤዎች አድርገው ነው። وفي الصحيح عن النبي صلى الله عليه وسلم أنه قال በቡኻሪ ውስጥ ማለት ነው። في الصحيح በነገራችን ላይ ቡኻሪና ሙስሊም ነው ሰሒህ የሚባሉት፣ ግን አንዳንዴ ቡኻሪ ይፈለጉበታል ሰሒህ ሲባል። ወይም ያ ሐዲስ ሰሒህ በሆነ ሐዲስ ውስጥ ለማለትም ይፈልግበታል። ወፊ ሰሒህ ሲባል አሁን ይሄ ሐዲስ ሰሒህ ሙስሊም ውስጥ ነው ያለው። ሰሒህ ሙስሊም ውስጥ ነው ያለው። ስለዚህ ወፊ ሰሒህ ሲባል ሰሒህ ሙስሊም ውስጥ ነው እዚህ ጋር የተፈለገው ማለት ነው። عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم أنه قال እሳቸው ማለታቸው አለ ምን من قال لا إله إلا الله لا إله إلا الله ያለ ሰው وكفر بما يعبد من دون الله ከአላህ ውጭ በሚመለከውም የካደ ሰው ሐሩመ ማሉሁ ወደሙሁ ገንዘቡ ሐራም ይሆናል። ገንዘቡ ምን ይሆናል? እርም ይሆናል። ደሙም እርም ይሆናል። ምን ካለ? ላኢላሃ ኢለላህ ካለ። ካላለስ ሐላል ነው። ምኑ? ደሙም ገንዘቡ ሐላል ነው ተብሎ ሲባል ዝም ብሎ ሐላል ነው በቃ አንድ ሰው ተነስቶ አንድ ሙስሊም ተነስቶ አንድ ካፍር ገንዘብ መውሰድ ይችላል፣ ወይም ደግሞ እሱ ጋር ያስቀመጠውን ዘሮ ለአንተ ሐላል ነው ገንዘብ ማለት ይችላል። ላ እንደዛ አይደለም። ጂሃድ ላይ ሐላል ነው፣ ቀኑ ሲደርስ ሐላል ነው።
እንጂ ዝም ብሎ አንድ ሰው እየተነሳ ያንን እርምጃ ይወስዳል ማለት አይደለም። ነገር ግን አሁን ጂሃድ ቢነሳ ሙስሊም ለሙስሊም ቢጣላ የሙስሊምን ገንዘብ በሆነ አጋጣሚ ሙስሊም ለሙስሊም ሊጣላ ይችላል። ሁሌ ሰላም ላይኖር ይችላል። ነገር ግን ቢጣሉ አንዱ አንዱን ገኒማ ማድረግ ገንዘብ መዝረፍ ይቻላል ወይ? ለምሳሌ በሁለት የሙስሊም ሀገራት በመሬት ተጣሉ፣ ሊጣሉ ይችላሉ፣ ሰው ናቸው። ያ የተበደለው ጦርነት አንስቶ ውጣልኝ ከዚህ ከኔ ክልል ከኔ ድንበር ውጣልኝ ብሎ ሊታገል ይችላል። ያ ዛሊም ሆኖ ሊጸና ይችላል። ግን ቢያሸንፈው መዝሉሙ አካል ወይም የተበደለው አካል ቢያሸንፈው እንደ ካፊሮች አድርጎ ገንዘቡን መውረስ፣ ዘራሪዎቹን እዛ የሄዱትን እንደ ባሪያ አድርጎ መያዝ ይቻላል። ለምን? ሙስሊሞች ስለሆኑ። ሙስሊም ሀገርና ካፊር ሀገር መካከል ጦርነት ቢደረግ ለምሳሌ አንድ ካፊር ሀገር አንድ ሙስሊም ሀገር ለምንድን ነው እስልምናህን ያዝከው ብሎ ቢነሳ ምን ማድረግ ይችላል? ካሸነፈው ሙስሊም ሀገር ካሸነፈው ሴቶቻቸውና ልጆቻቸውን ወደ ባርነት፣ ወንዶቻቸውን ደግሞ ለትጥቅ ደርሰው መሳሪያ አዝለው የነበሩትን ከፈለገ መረሸን ይችላል። ከፈለገ ደግሞ በባርነት መያዝ ይችላል። ከፈለገ የራሱን እርምጃ መውሰድ ይችላል። ያ መንግስት ደማቸው ሐላል ነው። የዚህ ጊዜ ደማቸው ሐላል ነው። ገንዘባቸው ሐላል ነው የሚሆነው። ገንዘባቸው እንዳለ እዛ ቦታ ላይ የነበረው ይወረሳል ማለት ይሄ ማለት ነው የተፈለገው እንጂ ዝም ብሎ በየቦታው ማለት አይደለም። ናም ወሒሳቡሁ ዐለላህ። ግን ያው በዚህ ጊዜ እንኳን አሁን ለምሳሌ ከኩፋሮች ጋር በሚደረጉ ጦርነት ላይ አንዱ ሰልም ያለው ቢል ያስፈራል። ለምሳሌ እየተሸነፉ እያለ ሰልም ያለው ቢል አይ መጀመሪያ ለመጣ የእስልምና ዓላማው ካለ አይባልም ማለት ነው። ሐሩመ ምን መላል ቀደም ሐሩመ ማሉሁ ወደሙሁ ገንዘቡና የሱን የያዘውን ገንዘብ የሱም የሆነው ደሙን ምናምን ሐራም ይሆናል። ሒሳቡ ደግሞ ምርመራው ደግሞ የልቡን የሚያውቀው ማን ይሆናል ማለት ነው? አላህ ይሆናል። ወሒሳቡሁ ዐለላህ ማለት ይሄ ነው። وشرح هذه الترجمة وما بعدها من الأبواب من حرم
ተርጁማ ምንድን ነው?
حرم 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 ቢባል ነገሮች ሐራም ተደረገ ይሆናል። ሐሩመ ሐራም ሆነ። ሐሩመ በሉት እንደውም ይታወቃል። ናም ይህን ይመስላል። ወሸርሁ هذه الترجمة ከሚለው እንቀረዋለን ኢንሻአላህ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.